ሰባቱን ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ ና የታላቂቱን ጋለሞታ ፍርድ አሳይሃለሁ። በግንባሯ ላይ ሚስጥር የሆነ ስም ተጽፏል። እንደዚህ የሚል፣ ታላቂቱ ባቢሎን የጋለሞታዎችና የምድር እርኩሰት እናት። የሐሰተኛው ክርስቶስ መጠቀሚያ የሆነችውን ሐሰተኛይቱን ሃይማኖተኛዋን ባቢሎን፣ የእግዚአብሔርን ትእዛዝ ያልተቀበለች፣ የተደራጀ ጠላትነት፣ የክፋት ዋና ነገር፣ እንደዚሁም የጭካኔና የኃጢአት ምልክት ነች። አንድ አይሁዳዊ ባቢሎን የሚል ቃል ሲሰማ ትዝ የሚለው ነገር ምንድን ነው ሲባል ኢየሩሳሌምን ያጠፋች፣ ቤተ መቅደሱን የዘረፈች፣ የእግዚአብሔርን ትእዛዝ የማትቀበል፣ ለእስራኤላውያን ለአይሁዳውያን የተደራጀ ጠላትነት፣ የክፋት ሁሉ ዋና ነገር፣ የጭካኔና የኃጢአት የስጋዊነት ዘላቂ ምሳሌ አድርጎ ነው አንድ አይሁዳዊ ይሄንን የባቢሎን የሚለውን ቃል የሚያስታውሰው። በዮሐንስ ራእይ መጽሐፍ ውስጥ ባቢሎን የሚለው ስም በመካከለኛው ምስራቅ አካባቢ ያለችውን ከተማ ሳይሆን የሐሰተኛውን ክርስቶስ አሰራሮች ነው የሚወክለው። ባቢሎን በአንድ በኩል ሃይማኖተኛ ሆና ለሐሰተኛው ክርስቶስ ስትሰራ፣ በሌላኛው side በኩል ደግሞ ፖለቲከኛና ነጋዴ ሆና ለሐሰተኛው ክርስቶስ ትሰራለች። ሐዋርያ ቅዱስ ዮሐንስ በራእይ መጽሐፍ ምዕራፍ 17 ላይ ሲገልጣት እንደዚህ ይላል፣ በብዙ ውሃዎች ላይ የተቀመጠችው ብሎ ይላል። የምድር ነገስታት ከእሷ ጋር ሴሰኑ። የዚችን የባቢሎን አመለካከት ያልተቀበለ እንደ ኋላ ቀር ይቆጠራል። መነገድ አይችልም። እርዳታና ድጋፍ ሊደረግለትም ጭምር አይችልም። ይህችን ሐሰተኛው ክርስቶስ መጠቀሚያ የሚያደርጋትን ሃይማኖተኛዋን ባቢሎን acknowledge ለማድረግ ይገደዳሉ። ጌታ ራሱን ሲገልጥ እንደዚህ አለ፣ ከዘላለም እስከ ዘላለም ሕያው ነኝ አለ። ይሄ ሐሰተኛው ክርስቶስ ሲገለጥ፣ አውሬው ሲገለጥ እንደሱ አይደለም። አስቀድሞ የነበረ፣ አሁን የሌለ፣ ከጥልቁ ሊመጣ ዘንድ ያለው፣ ወደፊት የሚጠፋው፣ የኔ ጌታ ግን ከዘላለም እስከ ዘላለም ንጉሥ የሆነ፣ በክብር የሚመጣ፣ ለዘላለም የሚነግስ፣ የሚጠፋ ሳይሆን የሚነግስ። እባክህ ጩኹና አሜን በል።